I'm sure ሁላችንም በያለንበት ደረጃ ህይወታችንን የምንመራበት የግል መንገድ፣ የግል አስተሳሰብ አለን ብዬ አስባለሁ። ከዛሬ አንድ አመት በፊት የሰራሁት ቪዲዮ ነበረ፣ 14 እኔ የምመራባቸው የህይወት መርሆቼ የሚል 14 rule ኦችን አውርተን ነበረ ከዛሬ አንድ አመት በፊት። በእርግጥ እዚህኛው ቻናል ላይ post የተደረገው ከዛሬ 6 ወር በፊት ነው፣ ግን ቪዲዮ የተሰራው ከአንድ አመት በፊት ነው። እና እሱን ቪዲዮ እያየሁት ነበረ እና ምን ያህል ከዛ rule ኦች ውስጥ ጋር አብሬ እየሄድኩ ነው፣ እንዲሁም ደግሞ ምን ያህሎቹን አሻሻልኩ። አመት ማለት ቀልድ አይደለም። በጣም ብዙ ነገር ትማራለህ በአመት ውስጥ። እና በዚህ ቪዲዮ discuss የምናደርገው የኔን ከ10 ያላነሱ የህይወት መሪዎቼ ነው። በተቻለኝ አቅም፣ perfect እንኳን ባልሆን፣ በተቻለኝ አቅም ልከተላቸው የምፈልጋቸው የህይወት መስመሮች ናቸው። በእርግጠኝነት እነዚህን ነገሮች በትክክል የምከተል ከሆነ የምፈልገው ቦታ እንደምደርስ እርግጠኛ ስለሆንኩኝ ማለት ነው። So ወደ መጀመሪያው፣ በባለፈውም በአሁኑም የማይቀየረውና የማይነቃነቀው በእያንዳንዱ ነገር እግዚአብሔር ማስቀደም የመጀመሪያው ነው። ምናልባት spiritual ላልሆን እችላለሁ። ምናልባት በዛ ደረጃ በኔ ስራ ሃይማኖት ላይገለጽ ወይ እምነት ላይገለጽ ወይ ፈጣሪ ላይገለጽበት ላይከብርበት ይችል ይሆናል በዛ ደረጃ። ነገር ግን በምችለው አቅም እማወራው፣ ማስተምረው፣ የምናገረው ነገር ግን ከዛ መስመር እንዳይስት፣ አስተሳሰቤ፣ ማንነቴ ከዛ መስመር እንዳይወጣ የቻለኝን ሁሉ ጥረት አደርጋለሁ። ምክንያቱም ለእኔ እግዚአብሔር ወይም ደግሞ እምነት በሉት ሃይማኖት በሉት በየትኛው መንገድ define አድርጉት ለእኔ መሰረት ወይም reference ማለት ነው። ለምሳሌ ድሮ ውቅያኖስ ውስጥ የሆነ ነገር ሲጠልቅ፣ አውሮፕላን ሲወድቅ፣ ወይ የሆነ ነገር ማዕድን መፈለግ ሲያስቡ ዋናተኛ ወይም ጠላቂው ወገቡ ላይ ገመድ ይታሰራል። ይህን example ብዙ ተናግሬዋለሁ። ገመድ ይታሰራል፣ ወደ ውስጥ ብዙ ኪሎ ሜትር ይሄዳል። ያስሳል፣ ያስሳል፣ ያስሳል። አይቶ አይቶ ያገኝም ይችላል ላያገኝም ይችላል አይደል? የሚፈልገውን ነገር ግን አገኘም አላገኘም መጨረሻ ላይ ግን የሚመለሰው ገመዱን እየጎተተ ነው የሚሄደው። ምናልባት የአሁን ቴክኖሎጂ GPS ይዞ ይገባ ከሆነ አላቅም፣ GPS ኡን ሊከተል ይችላል። ነገር ግን ዞሮ ዞሮ ግን የሆነ ቦታ ላይ መልሶ የሚያስቀምጥ ምን ይፈልጋል? መሰረት ይፈልጋል። ብዙ ሰዎች በአዲስ ሀሳብ፣ ልክ ባልሆነ አመለካከት አይደለም ሰይጣናዊ በሆነ መንገድ ውስጥ ገብተው ለዘላለም የሚቀሩት የማይወጡት መሰረቱን ስለሚረሱት ነው። ወይም ልክ እንደዛው ጀልባ ውስጥ እንደገባ፣ ውቅያኖስ እንደገባው ሰውዬ ጀልባዊቱ ጋር እንደሆነ አያውቅም፣ ሲዞር ሲዞር ጠፍቶ ይቀራል ማለት ነው። እዛው እሱም ሞቶ ይቀራል፣ ኦክሲጅኑን ይጨርሳል። ተረዳኸኝ? ስለዚህ እኔ ማስበው ሁልጊዜ ምንም ነገር አድርጉ፣ ሰዎች ነን ስህተት እንሰራለን በህይወታችን፣ ሰዎች ነን እንጠፋለን፣ ሰዎች ነን አዲስ ሀሳብ ይዞን ይሄዳል፣ ሰዎች ነን የስጋ ፍላጎት ብዙ ቦታ ይከታል። ነገር ግን ሁሌም ልክ አይደለም፣ ልክ ነው አይደለም፣ ይሄ ነው ትክክለኛው፣ ያ ነው የሚለውን መስመር የሚያስይዝህ ፈጣሪ ነው ብዬ ስለማስብ በተቻለ አቅም ልክ ልጅ እናቱን ቀሚስ ይዞ እንደዚህ ወደ ያላ እሷ ይዛው ስለምትሄድ ልክ እንደዛ በአንድ በኩል የምታወሩት፣ የምትናገሩት፣ የምታደርጉት ነገር ሁሉ ከህሊናችሁና ከፈጣሪ ጋር relate የሚያደርግ እንዲሆን ፈጣሪን ማስቀደም ባይ ነኝ። መፈለገ ፈጣሪን የምታስቀድም ከሆነ ስህተት ልትሰራ ትችላለህ፣ አትሰራም አልልህም። ልትጠፋ ትችላለህ የሆነ ሰዓት፣ ግን ተመልሰህ ልክ እንደ ሰውየው ተመልሰህ መምጫ አለ። ጭላንጭል ተስፋ ይታይሃል። Even መጥፎ ነገር ውስጥ ሆነ በአሁን ሰዓት ማትፈልገውን ነገር እያረክ ሊሆን ይችላል። በአሁን ሰዓት ብዙ ጉዳት ውስጥ ሆነ ሊሆን ይችላል። በአሁን ሰዓት ብዙ ኃጢአት ነው or ልክ አይደለም or ክፋት ነው ወይ ወንጀል ነው ብለህ የምታስባቸው ነገሮች ልትሆኑ ትችላላችሁ at some point አይደለም። ነገር ግን ወደዛ እንደሚቻል መመለስ አይደለም፣ ስህተት እንደሆነ አይደል፣ ልክ እንዳልሆነ whatever የሚወድህ ፈጣሪ እንዳለ እንድታስብ የሚያደርግን reference ነው። ፈጣሪ አይምሮ ውስጥ ካለ ግን always መጥፎ ነገር ውስጥ ሆነ እንኳን የጸጸት ልብ አለ፣ ይጠራሃል constantly ና የሚል። So ያችን ነገር ላለማጣት በሄድኩበት በቻልኩት አቅም ፈጣሪ እንዲቀድም እፈልጋለሁ። በቃ reference ኤ እሱ ነው መነሻዬ። ማንኛውም አዲስ ሀሳብ ራሱ ሰው ሲነግረኝ or ሊያስተምረኝ ሲሞክር or መጽሐፍ ላይ ሳነብ ቶሎ ማገናኘው ከኔ ሃይማኖትና ከጉዞዬ ጋር ነው። ማይሄድ ከሆነ ተወዋለሁ። ለምን? መሰረቴ እሱ ስለሆነ ይዞኝ ከጠፋ ገደል ስለምገባ ብዬ ስለማስብ እሱን በፍጹም በፍጹም መተው አልፈልግም። እንደነገርኳችሁ ነው። ሁለተኛው keep your character፣ ባህሪን ጠብቀው ማለት ነው። የሰው ልጅ ማንነቱ የሚለካው በባህሪ ነው። ባህሪ ማለት በነገራችን ላይ brand ህ ማለት ነው አይደል? አይደለም? So ብዙ ሰዎች character ኣቸውን በማጣት መሄድ ከሚፈልጉበት ብዙ ቦታ ቀርተዋል። Character በማጣት ወይም ማንነትን ባህሪ እንበለው ባህሪህን በማጣት character ህ ወይም ባህሪ ሊወስደው የሚችለው ጥግ ድረስ ነው የህይወት ስኬት limit። ይሄን ታውቃለህ? ተረድተኛል? የፈለገ smart ብትሆን፣ የፈለገ genius ብትሆን character ህ align የማያረግ ከሆነ ከዛ ነገር ጋር አታገኘውም፣ achieve አታረገውም። ተረድተኛል? በጣም ብዙ talent ያላቸው ሰዎች talent ኣቸው በ character ኣቸው ምክንያት waste ያደረጉት አይተህ አታውቅም? በጣም ብዙ ገንዘብ የሚያገኝ ሰው፣ ለብዙ ሰው መትረፍ የሚችል ሰው ዝም ብሎ ሲያወድመው ገንዘቡን አይተህ አታውቅም? Character ህ ማንነትህን ይወስነዋል። በቃ አለቀ። ምንም አታረግ። በዚህኛው የተሳካለት ሰው ብትሆን character ግን key ነው። Character ደግሞ ልክ እንደ ወንዝ ነው። ቀስ እያለ ነው እያንሸራተተ የሚወስድ። አታውቀውም ሲለወጥ። አዲሱን ማንነትን የምታውቀው ከሆንኮ በኋላ ነው።
ብዙ ጊዜ የምታስተውለው ከጠፋ ከሳትክ በኋላ ነው። Character ህን በህይወት ሊቀይርብህ የሚመጣ በጣም ብዙ ነገር አለ። በጣም ድህነት character ን ሊቀይርብህ ይችላል። ችግር ተረተኛል። ችግር መጥፎ ነገር እንድታደርግ፣ የሰው ገንዘብ እንድትመኝ ሊያደርግ ይችላል። እንድትሰርቅ ሊያደርግ ይችላል። እንድታጭበረብር ሊያደርግ፣ እንድትዋሽ ሊያደርግ ይችላል። You see, የነበረህን character ምን አደረገ? አሳተ፣ አንድን አስወጣ። ገንዘብ character ን ሊቀይረው ይችላል። ሰላማዊ የነበርከው ሰውዬ opportunity ዎች ይመጣሉ፣ ኦፕሽኖች ይመጣሉ አይደለም፣ ስህተት ሊያሰራ ይችላል። You see, character ን keep ካረክ ግን ድሃም ሁን ሀብታምም ሁን የተማረምን አትሁን ማለት ነው፣ የሆነ ቦታ ቆመህ at least small improvement ወይም ትንሽ improvement እያረክ መሄድ አይቀርም። More character ነው። Even Psychology of Money ንም ብታነበው በገንዘብ ሀብታም ለመሆን ከእውቀት በላይ character ይወስናል፣ ባህሪ ይወስናል። ተረድተኛል። Smart genius ምናምን መሆን አይደለም፣ ባህሪ ይወስነዋል። በቃ ባህሪ ምንድን ነው? ገንዘብ አጥፊ ነው አይደለም አይደለም፣ character discipline ነው አይደለም። እና ያንን character ብዙ ይዞት ሊጠፋባችሁ ይመጣ። ይሄ ፖለቲካውን ክርክር ስታይ፣ ሃይማኖቱን ብጥብጥ ስታየው፣ ብዙ ነገር social media ው character ን ይቀይረዋል አይደለም፣ ጓደኞች character ን ይቀይረዋል። ስለዚህ በተቻለ መጠን እዚህም ያደረሰ አሁን የቆምክበትን ቦታ ያቆመ ወደፊትም መሄድ የምትፈልገው ቦታ የሚያደርስህ ምንድን ነው? Character ህ ነው፣ ማንነትህ ነው፣ build ያረከው brand ነው አይደለም። So እሱን character በደንብ እኔ keep ማድረግ ፈልጋለሁ። በተቻለኝ አቅም አንዳንዴ ሳት እንኳን ሳረግ እዚህ ጋር ያመጣኝ ይሄኛውን character ነው፣ so let me keep it አይነት ነገር የለም፣ ልጠብቃት ትንሽ እላለሁ። ግን ይህን ስል perfect ነኝ እያልኩ አይደለም። ስስት ግን ወደ ቦታ አይ ይሄ ነው የመጀመሪያ ማንነቴ እላለሁ። የሆነ ነገርም ሳገኝ የሆነ ነገርም ሲፈጠር በተቻለ መጠን ላለመለወጥ አይደለም፣ በሆነ ስታንዳርድ ውስጥ ገብቶ ላለመወተፍ በተቻለኝ አቅም ጥራለሁ። So ሁለተኛው character ኣችሁን keep አድርጉት። ሶስተኛው እቺ የባለፈውም ላይ ያለች ነች፣ ወደፊት የምትኖር ነች። ወጥረህ ስራ፣ ጠንክረህ ስራ፣ በቃ አለቀ። ጠንክረህ ስራ ብለው ለምን መሰላችሁ? በጣም ብዙ ካስተዋላችሁ ብዙ ክፉ ሀሳብ የሚመጣው፣ ሱስ የሚመጣው፣ depression፣ ጭንቀት የሚመጣው ብዙ free time ከመኖር እንጂ ስራ ከመስራት አለ። ይህንን ጄፍ ቤዞስ የአማዞን ባለቤት ሲናገር መሰለኝ የሰማሁት። Suicidal መሆን፣ በሆነ ነገር ውስጥ addiction ውስጥ መግባት፣ depression ውስጥ መግባት፣ መጨነቅ፣ አልጋ ለማውረድ የሚመጣው ብዙ ጊዜ ከስንፍና ነው ወይም ደግሞ ቁጭ ከማለት ነው። I'm sorry፣ አንዳንዴ በተለያየ case ሊመጣ ስለሚችል ሁሉንም እየጠቀስኩ አይደለም፣ ግን በአጭሩ በቃ ወጥረህ መስራት አለብህ። ራስን በጣም busy ማድረግ አለብህ። እመነኝ፣ busy በሆንክባቸው ሰዓቶች ሁሉ ስለማይታወቅህ ነው እንጂ እያሳለፍክ ያለው ክፉ ሰዓት ለራስ ይደንቃል። በዛ ሰዓት busy ባትሆን ኖሮ የምታስባቸውን ነገሮች free ሆንክ ቀን ታውቀዋለህ። የምሬ ነው። በጣም ነው የምጨነቀው እኔ። በጣም የሆነ በጣም extremely free ሆንኩ ሰዓት depression ውስጥ ነው የምገባው፣ mood ኤ ይቀየራል፣ ድብርት ውስጥ ነው የምገባው። ለምን የሆነ ነገር እንዳላረኩ ይሰማኛል። So ጭንቅላት constantly በህይወት ያጣቸውን ነገሮች ያስታውሳል አይደል? ህይወት ምን ያህል ከባድ እንደሆነ ያስታውሳል። ቀጣይ ምን እንደሚያስፈልገ ብዙ ችግር ነው የሚነግርህ። በስራ busy ስትሆን አታስታውሰውም። አንደኛ ጭንቅላትም physical ም mental ም ሰላም ይሆናል። ሁለተኛ financially አሪፍ እየሆንክ ትሄዳለህ። Especially በወጣት እድሜ አንደኛ future ህን እያስተካከለ ይሄዳል። ሁለተኛ የስራ ባህል ውስጥ ትገባለህ። ሶስተኛ አይምሮ ጠንካራ ነው የሚሆነው። የምሬን ነው። እስኪ እንወራረድ። ጠንካራ ሰራተኞችን hard worker ኦችን እያቸው። ብዙ ጊዜ mental problem የላባቸውም፣ ጠንካራ ናቸው። Depression ውስጥ አይገቡም። የሆነ ስለ life ያላቸው አመለካከት በጣም ውስብስብ አይደለም። የሆነ በጣም ተጨንቆ ይሆናል ነገሮች እንጂ ብዙውን ሰዓት ከጭንቅላታቸው ጋር ያሳልፉ። ይሄ ነገር biblically ም ይወራራል አይደል? ስራ ማይሰራ ጭንቅላት ክፉ ነገር እንደሚያስብ የሚገልጽ ቦታ አለ። Exactly ባላውቀውም ግን አለ። እንደዚህ ነገር አንብቤ ያለው በጣም ስራ ማይሰራ ጭንቅላት ክፉ ለእንትን ባሪያ ይሆናል፣ የሆነ ነገር ለሴጣን ይገዛል የሚል። Anyways እሱን እንተውና just ሀሳቡ ግን እንዳለ አስታውሳለሁ። So comment ላይ ጻፉልኝ። አቢኒም መጻፍ ትችላለህ comment ላይ ሄደህ ትክክለኛውን ሀሳብ። Anyways ምን ልል ነው፣ አማራጭ የለውም፣ ጠንክሮ መስራት በቃ አለቀ። ወጥር ምንም ስራ ምንም ይሁን ሊስትሮም ሁን ከፍ ሲል የሆነ ስራም ስራ ዝቅ እያረኩት ሳይሆን ብቻ አለ አይደለም በ hierarchy ው level ዶክተርም ሁን ኢንጂነርም ሁን content creator ም ሁን አስተማሪም ሁን ምንም ሁን ወጥረህ ከሰራህና ግን ወጥረህ ስል በማሻሻል ውስጥ አረ የሆነ ነገር ዝም ብለህ everyday ድንጋይ ስለፈለጥክ ምንም የምታመጣው ነገር የለም አይደለም። እንዴት አሻሽለዋለሁ፣ እንዴት አሳድገዋለሁ እያልክ አዳዲስ ነገሮችን እያረክ በሄድክ ቁጥር ማለት ነው ድንጋይ መፍለጡም በብዙ ብሮች እንዲሆን ይሆናል። ለምን አይደለም ድንጋይ ቀራጭ ከሆንክ አይደለም ትልልቅ ቤቶች ዲዛይን ልሰራ ትችላለህ። Anyways ጠንክረህ ስራ፣ አለቀ፣ እንዳትደራደር። አራተኛ ደግሞ ዲሲፕሊን ነው። ህይወት ላይ በጣም የገባኝ ነገር ምናልባት በባለፈው አልጠቀስኩትም፣ ወንድ ሁን በሚል ሀሳብ ነው የጠቀስኩት። አሁን ላይ የገባኝ ግን በዚያና ውስጥ በጣም the most important ነገር ቢኖር ዲሲፕሊን ነው። ድሮም understand አደርገዋለሁ፣ ግን አሁን more clearly እየታየኝ የመጣው ነገር የፈለገ smart ብትሆን፣ የፈለገ genius ብትሆን፣ የፈለገ የምናምን ዲሲፕሊን እንደሚሆን ሰው ይበልጣል ያየሁት ነገር። ምክንያቱም ዲሲፕሊን የሆነ ሰው ወይም ደግሞ ራሱን ገዝቶ የሚኖር ሰው ፍላጎቶቹን ወይ ስሜቶቹን ሳይሆን የሚያደርገው መሆን ያለበት ነው። አንተ የደበረ ቀን ስራ ታቆማለህ አይደለም? እሱ ግን ቢደብረውም ሄዶ ይሰራዋል። እንዴት ትደርስበታለህ? ተረድተኛል። አብዛኛውን ጊዜ ደግሞ ጭንቅላትህ ስራ እንድትሰራ አይፈልግም። የሆነ ነገር እንድትታገል አይፈልግም። እንድትጨነቅ አይፈልግም።
ፈታ እንድትል ነው የሚያስፈልገው። Scroll ስታደርግ ብትውል ደስተኛ ነው ስልኩን፣ ወይም የሆነ ስትዋኝ chill አላል ከስራ በኋላ የሚመጡ ነገሮችን ብታደርግ ነው ደስ የሚለው አይደለም? አረ የሆነ ሆቴል ስትዝናና የሆነ ነገር ስታደርግ ነው የሚመኘው እንጂ በቃ let's do let's do የሚልህ ነገር የለም። አብዛኛው ሰው በ motivation ቪዲዮ ሱስ የሚያዘው ለዛ ነው አይደለም? Let's do let's do የሚል ነገር ይፈልጋል ለመስራት። ቢል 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 ግን አይሰማም ጭንቅላት። Let's do let's do ነው የሚለምድልህ እንጂ አይሰራልም። ተረድተኛል? ስለዚህ discipline intentionally በ conscious አይምሯችን በንቃተ ህሊናችን የምንለማመደው ነገር ነው። I know አሁን ብወጣ ደስ ይለኛል፣ ግን ስራዬን ብሰራ የተሻለ ነው። I know የሆነ ነገር ባረግ ደስ ይለኛል፣ ቪዲዮ ፊልም ባይ ደስ ይለኛል፣ ግን ስራዬን ብሰራ ገቢ ይጨምራል። ገቢ ሲጨምር ጥሩ ጥሩ quality ኖረኝ አመስጋኝ ሆናል። አመስጋኝ ስሆን እያልክ ብዙ ነገር so እንደነገርኳቸው ደጋግሜ ዲሲፕሊን መሆን ማለት ምን ማለት ነው? መሆን ያለበትን ማድረግ፣ ፍላጎቶችን ብቻ ሳይሆን ፍላጎቶችን መከተል ሳይሆን ልክ የሆነውና አግባብ የሆነውን ነገር ማድረግ no matter your ፍላጎት ማለት ነው። አምስተኛ እዚሁ ጋር መናገር የምፈልገው ፍላጎትን ገድብ። ከዲሲፕሊን ቀጥሎ ደግሞ ፍላጎት desire። By the way የሆነ ደስ የሚለኝ አባባል አለ፣ የድሮ ነው። Desire makes you slave ነው። Like ንጉስን ባሪያ ያስደርጋል፣ ባሪያን ደግሞ ንጉስ ያስደርጋል። ጤናማ ፍላጎት አስፈላጊ ነው። ጤናማ ያልሆነ ፍላጎት ደግሞ ከመስመር ያስታል። አሁንም በተደጋጋሚ የሚነግረው ጥሩ ቦታ የነበሩ ጥሩ ነገር የደረሱ በፍላጎታቸው ምክንያት የጠፉ ሰዎች አሉ አይደለም? የሰው ልጅ የማይቆመው ፍላጎቱ ቢኖር መፈለግ ነው። ምንም አይቆምም፣ አይጠግብም የሰው ልጅ ፍላጎት አይደለም? As long as የሆነ ነገር እስካገኘ ድረስ you want more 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 የሚቆም አይደለም የሰው ልጅ ፍላጎት። በቃ at any point ብትሄድ እዛ top አናት ላይ የቆመውን ሰውዬ ብታየው still ፍላጎት አለው። ተረተኛል። አንተ በህይወት ይሄን ባገኝ ደስተኛ ሆናለሁ ብለህ የምታስበው ሰውዬ ያለው ሰውዬ እሱ ፍለጋ ላይ ነው። I understand የሰው ልጅ ለመኖር ያ ነገር ያስፈልገዋል። Hope የሚባለው በማግኘቱ ስታስብ ነው ኑሮ ራሱ ደስ የሚል። I understand ግን ፍላጎት ደግሞ ገደብ ሊኖረው ይገባል። Important የሆኑ ነገሮች ላይ ብቻ focus ማድረግ ያስፈልጋል። አላግባብ የሆነ sexual ፍላጎት ትዳርን ሊያስፈርሰው ይችላል። ይሲ ተረተኛል። ፍላጎት መገደብ ማለት ይሄ ነው። አላግባብ የሆነ እንደዚህ አይነት ነገሮችን የማድረግ ፍላጎት መስመር ያስታል፣ cheat እንድታደርግ ሊያስደርግ ይችላል። አላግባብ የገንዘብ ፍላጎት ከሰዎች ያጋጫል፣ የሰው ነፍስ ማጥፋት ድረስ ሊያደርስ ይችላል። አይታላል። አላግባብ ፍላጎት ቀስ ብሎ የሚወስድ፣ አላግባብ ስልጣን ፍላጎት ሌሎች ሰዎችን እንድትጎዳ፣ ሌሎች እንድትጨፈልቅ ሊያደርግ ይችላል። ተረድተኛል። በየትኛውም አቅጣጫ ፍላጎት አይቆምም ገደብ ካልሰጠኸው። አንተ ስጋዊ ፍላጎት አይቆምም ምን ካላልክ፣ ገደብ ካልሰጠው። No የምትለው መስመር ሊኖር ያስገባል። Relationship ላይ no የምትለው መስመር ያስፈልጋል። Cross ማታረገው ማትሻገረው የፍቅር ግንኙነት ላይ፣ ትዳር ላይ ማትሻገረው ነገር ያስፈልጋል። ከተሻገርከው አታቆምም፣ ገደል ነው የምትገባው። ተረድተኛል። ገንዘብ ጋር በተያያዘ no አልስትም፣ ለገንዘብ ይሄን ነገር አልሸጥም የምትለው ነገር መኖር አለበት። አለበለዚያ ይዞ ይገባል ይመጣል። ገንዘብ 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 እንዲጠራል፣ ገደል ትገባለህ። ተያይዘህ አንድ ሁለት እያልክ ትሄዳለህ፣ ጥፋት እንጂ ምንም አታቆምም። ተረድተኛል። ስለዚህ ግድ ፍላጎት መገደብ አለበት ባይ ነኝ። በቻልኩት አቅም የሆነ አንዳንዴ ፍላጎት ሲለጠጥ ካረኩት በኋላ እንኳን ቢሆን ኧረ ይቺ ነገር ይዛ ትጠፋል እችላለሁ። ስድስተኛ exercise gym። Gym። ስለ ጂም አንድ ነገር ልንገራችሁ። በነገራችን ላይ ጂም ወይም ደግሞ ስፖርት መስራት ዘመናዊ ምናምን ነገር አይደለም፣ fancy ምናምን አይደለም። ይሄ ሲደላህ የምታረገው ነገር አይደለም። ብዙ ሰዎች የሚያስቡት ግን እሱን ነው። በነገራችን ላይ ጂም መስራት ሲደላህ የምታረገው ነገር፣ I understand ህይወትህ ሩጫ ከሆነ፣ I understand financially struggle እያረግ ከሆነ፣ በብዙ መንገድ ከተቸገርክ ሊያሳስብህ ይችላል። አይምሮህም እኔ በዚህ ሰዓት ምዘንጥበት አይደለም ልትል ይችላል። ነገር ግን psychologically ካሰብከው ይሄ የሆነ የ neuroscience ቪዲዮም እያየው ነበረ፣ እሱም ላይ relate ያደርገዋል። ስለ voluntary pain፣ በፍቃድ መታመም ስለሚባል ነገር voluntary pain የሚባል ነገር ያወራል። በድሮ ዘመን በነገራችን ላይ ሰዎች እኔ ምናምናለው በብዙ ጥሩ ቦታ ያሉ ሰዎች የሚያምኑበትን አንድ ነገር ልንገር ከሰማሁት፣ የሰው ልጅ ሙሉ ለሙሉ ለ comfort አልተፈጠረም። በጣም በጣም ለረጅም ጊዜ የተመቻቸ ህይወት ውስጥ በኖረ ቁጥር የመጨረሻ ደካማ እየሆነ ነው የሚሄደው። ሙሉ ለሙሉ ደስታ ለደስታ አልተፈጠረም። በተወሰነ መልኩ suffer ማድረግ፣ በተወሰነ መልኩ መሳቅ፣ even ደስታን ራሱ experience ለማድረግ ችግር ማየት አለብህ አይደል? አንዳንድ ሰዎች እኮ በምግቡ አይነት ይሞላቀቃሉ አይደል? አንዳንድ ሰዎች አሁን እኛ በምግቡ አይነት አንዳንዴ ልሞላቀቅ ትችላለህ። ሲያጋጥምህ አይን ምግብ አልበላም ትችላለህ። ምግብ ያጣውን ሰው እያስበው ደስታን ለማጣጣም ችግር ማየት አለብህ አይደለ? የምሬ ነው። ችግርን ደግሞ pain ኑን ለ understand ለማድረግ ደስታን ማየት አለብህ። ተረድተኛል። ለምን ለአንተ የመጨረሻ ህይወት የመጨረሻ ይመስል ችግር ለአንዳንድ ሰዎች ተመስገን የሚሉበት ነው። ተረድተኛል። አስተውለህ ታውቃለህ? አንተ የመጨረሻ ህይወትን የሚያመሰቃቅለው ችግር ሌሎች ተመስገን የሚሉበት ሊሆን ይችላል። ተመስገን ይችን ችግር ስለሰጠኝ የሚሉበት ሊሆን ይችላል። ከዛ የባሰ ነገሮች ሊሆኑ ይችላሉ። አሁን ልል የፈለግኩት ምንድን ነው? ሙሉ ለሙሉ የተመቻቸ environment በኖርክ ቁጥር ትንሽ ህመም ጉዳቱ ሊከተል ይችላል። አሁን የተፈጠረ ያለው ነገር ይሄ ነው አይደል? ጥቂት ነገር ራስ ወደ ማጥፋት ሊወስዳቸው ይችላል። ጥቂት በህይወት ብዙ ፈተና ሊያጋጥም ይገባል፣ ልትቋቋምም ይገባል እንደ ሰው አይደል? ማለት ከፊት የነበሩትን ሰዎች ስታስባቸው ብዙ ነገር ተቋቁመው አልፈዋል።
አይደል? ግን አሁን ያለነው generation ምንድን ነው? Soft ነን። በትንሽ ነገር ከ relationship break up በማድረግ ራስ ማጥፋት ይቀጥላል እኮ እንዴ። ሰው በሞትም እኮ ይለያል አይደል? ያችን ልጅ እኮ አግብታትም ቢሆን በህይወት እግዚአብሔር ከጠራት ልትሄድ ትችላለች። አይደለም አልፈልግም ብሎ መተው ቀርቶ። ተረድተኸኛል። አሁን እያጣጣልኩ ሳይሆን pain ኡን ቢያምም መቋቋም የሚችል strength ግን የምታገኘው ህመም ከለመድክ ነው። ችግር ከለመድክ ከተቋቋምክ ነው። ለምን በለኝ፣ especially ጥሩ ቤተሰብ ልጅ ከሆንክ፣ especially ቢያንስ ሰርቶ ለአንተ ማያንስ ቤተሰብ ውስጥ ካደግክ፣ ሀብታም እንኳን ባትሆን ያስተምርሃል፣ መክሰስ ይሰጣል፣ ምሳ ይቋጥርልሃል፣ ዩኒፎርም ያሟላል፣ ጫማ ደብተር ይገዛልሃል። ሰርተህ የምትኖር ከሆነ ደግሞ ትወጣለህ፣ ትገባለህ አይደል? ምግብን ትበላለህ ምናምን። ውጭ ሀገር የምትሆን ከሆነ ትሰራለህ፣ ትመጣለህ። እንደዚህ አይነት ህይወት የምትኖር ሲሆን ትንሽ ችግር ይረብሻል። የተመቻቸ። ስለዚህ ምንድን ነው አሁን አዲሱ የተማረው generation or ደግሞ the neuroscientist ኦች፣ physical እንትን የሚያስተምሩ፣ mindset mental የሚያስተምሩ ሰዎች ምንድነው የሚናገሩት? Voluntary pain ያስፈልገዋል። የሰው ልጅ ፈልጎ በፍቃዱ የሚታመምበት ቦታ ያስፈልገዋል። So that ሰውነቱ ምን ይለምዳል? ችግር ይለምዳል፣ መቋቋም ይለምዳል፣ ህመም ትግልን ይቋቋም። ከዚህ ውስጥ አንዱ የት ነው? ጂም ነው። ስፖርት መስራት pain ነው፣ ፈልገህ የምታረገው pain። So ስፖርት ሄደህ ስትታገል ከብረት ጋር ሰውነት ይሰባበራል፣ ሴሎች ይደቃሉ አይደለም? ያንን ነገር ጂም ነው ብሎ አይደለም የሚያስበው አይምሮ። ህይወት body ላይ stress እያጋጠመኝ ነው፣ እንዴት ልቋቋመው ነው? ተረድተኸኛል። ስለዚህ ብዙ ጊዜ በጂም የሚሰራ ሰው mental ኡ strong ነው ይለሃል አይደለም? Pain and pleasure ነው። If you see it የአና ሌምቤክ መጽሐፍን ካነበብከው The Dopamine Nation ይህንን ነው የሚያወራው። ተረድተኸኛል። Pain ን በጣም መቋቋም ስትችል ትንሽ ነገር ያስደስታል። Pain ኦች ደግሞ ብዙ አይረብሹም፣ ትቋቋማለህ ማለት ነው። ስለዚህ በእኔ አመለካከት exercise ማድረግ fancy ሳይሆን በዚህ ዘመን የሚመጡብንን ችግሮች ለመቋቋም ራሱ አእምሯችንን resilience የሚባለውን ጥንካሬ የምንለማመድበት ቦታ ነው። ምክንያቱም እኔ በጠዋት ተነስቼ ፈጥሬ ችግር አልቸገርማ። እግዚአብሔር ይመስገን የምበላው ቁርስ አገኛለሁ፣ ስራ ይኖረኛል። ስራ ራሱ ያን ያህል ከባድ ነው። በጣም ሰራው ለፋው ብለህ የምታካብደው እኮ ኮምፒውተር ላይ ውለን ነው። ሰው ድሮ አርሶ ታግሎ ነው። ተረድተኸኛል። ሰውነቱ pain ለምደ ለዛ ጠንካራ ነው። ጦርነት ቢመጣ ችግር ቢመጣ ready ነው ሰውነቱ always። የአሁንስ እንዲህ ተቀምጠህ ወንበር ስትነሳ ወገብህ ደቋል፣ አትቋቋም ምንም ነገር። So ያንን የምትቋቋሙበት ነው። I hope እቺን part አንዳንዶቻችሁ ላትረዱኝ ትችላላችሁ ብዬ አስባለሁ። ትንሽ complicated concept ስለሆነ በተቻልኩት አቅም ሌላ time ላይ voluntary pain ምን እንደሆነና እንዴት አይነት ጥቅም እንዳለው ከአይምሮ ጋር በተያያዘ፣ ከማንነት፣ ከዲሲፕሊን፣ ከባህሪ፣ ከ personal development ጋር የተያያዘውን ነገር ቪዲዮ ለመስራት ሞክራለሁ። So ይሄ ነው። So gym በጣም ሰሪ አይደለሁም፣ ግን ቢያንስ በሳምንት 3 ቀን ምናምን ሄጄ ራሴን ለ pain expose ለማድረግ ሞክራለሁ በተቻለኝ አቅም ያንን ነገርና ብችል ደግሞ ሳምንቱን ብሰራ ደስተኛ። ሰባተኛ፣ ከዚህ በፊት ተናግሬያለሁ ይህንን ብዙ ቦታ፣ environment ን control አድርግ። እስከ ዛሬ የሚመስለኝ environment ምንድን ነው? አካባቢ ነበር። በብዙ ጊዜ ሳስተው በቃ አካባቢ፣ ማንነት፣ ጓደኞች። አሁን ግን በዚህ ባደገ ዘመን ዲጂታል ነገርህ environment ነው። ስልክህ environment ሆኗል። ብዙ ሰው የሚመስለው እቤቱ ውሎ እቤቱ ስለዋለ ከመጥፎ ሰው ጋር አልዋልኩም ባህሪ ጥሩ ነው። ስልክ ላይ ከማን ጋር ነው የምትውለው? ስልክ ላይ የምታየው ነገር፣ የምታዳምጣቸው ሰዎች ምናምን ማንነት እንደሚቀርጹት እወቁ። ከዚህ በፊት ተናግሬያለሁ። ፖለቲካ የምታዳምጥ ሰው ከሆንክ ሳታስበው የሆነ side ፖለቲከኛ ሆነህ ነው የምትቀረው። ፖለቲካ በተወሰነ መልኩ ለሁሉም ሰው ሊያስፈልግ ይችላል። ግን neutral ሆነህ ማታዳምጥ ከሆነ በተቻለ አቅም፣ ምክንያቱም እዚህ ምድር ላይ black and white የሚባል ነገር የለም። I'm sorry አሁን ፖለቲካ እንዳላወራ፣ ግን black and white የሚባል ነገር የለም። እንትና ልክ ነው እንትና ልክ አይደለም ማለት አትችልም። Behind that ብዙ complicated ነገር አሉ እኛ understand ማናረገው፣ የግል ጥቅም አለ፣ የግል ፍላጎት፣ የግል ስልጣን፣ ብዙ ነገር። እና እኔ አሁን ተነስቼ እንትና ልክ ነው እንትና ልክ ነው ለማለት ይከብደኛል። ሁሉም በራሱ ብዙ ነገር ስላለ፣ ስለዚህ አንተም environment የእንትናን side or የእንትናን side ስታዳምጥ የምትውል ከሆነ እመነኝ የሆነ ዳር ገብተህ ትመሰቃቀላለህ። ህይወት የሆነ ሰዓት ሳታስበው የሚገርም ያን ነገር ነው የምትሆነው። ሁለተኛም ማንነትን ይቀርጿል። Social media ላይ የምታየው፣ ኢንስታግራም ላይ የሆነ ነገር ከሆነ እመነኝ ወጥተህ reflect የምታደርገው ነገር እሱ ነው፣ environment ሆኗል። ስለዚህ በስልካችሁም የምታዩትን ነገር፣ ውጭ አካባቢያችሁ ላይ የምታዩትን፣ ስራ ቦታችሁ ላይ የምታዩትን ነገር በደንብ መጠንቀቅ ያስፈልጋል። ምን እናርግ? ፈልገህ ሳይሆን ተገደህ ትመስላለህ እሱን። አሁን ደግሞ ከአካባቢህ በላይ impact እያደረገን ያለው ምንድን ነው? ስልካችን ነው አይደለም? ማንም አያይህም፣ ብዙ ነገር ታደርጋለህ በስልክ። ስለዚህ ይሄ እየሞላ የሚሄደው ምንድን ነው? የምታየውን ነገር ነው። አንተ ብትደብቅ ራሱ ወሬ መሀል የምትቀላቅለው እሱን ነው። በነገሮች መደበቅ እንደማትችል ታውቃለህ። ትኩረትህን የት ጋር እንደምታሳርፍ መደበቅ እንኳን አይቻልም። ብዙ መደበቅ የምችል እኔ ይኸውልህ አንድ ቀን አብሬ ውዬ ብዙ ሰዓትን ምን ላይ እንደምታጠፋ understand ማድረግ እችላለሁ። ለምን reflect ይወጣል፣ ይገነፍላል። ስታረግ የምትውለው ነገር ይገነፍላል፣ ይወጣል፣ ይታያል ሰው ውስጥ። ተረድተኸኛል። ስለዚህ በተሻለ አቅም environment ኣችሁን control አድርጉ። በቃ ከእናንተ ህይወት ጋር align የሚያደርግ environment ለመሆን ሞክሩ። በጥሩም side ስትገለብጠው ደግሞ ለምሳሌ አንድ ሰው public ተናጋሪ መሆን የሚፈልግ ሰው አይደለም፣ speech ኦች influence ማድረግ የሚፈልግ ሰው ቪዲዮ ላይ የሚገባው እንደዚህ አይነት ነው። በቃ environment ይሰራል፣ እነሱን መሆን ይጀምራል ማለት ነው። ተረዳኝ አይደለም? ፖድካስት መጀመር የሚፈልግ፣ content create ማድረግ የሚፈልግ፣ ኢንጂነር መሆን የሚፈልግ፣ የ businessman መሆን የሚፈልግ ምናምን ምናምን ደግሞ እነሱ ሰዎች ነው ዝም ብሎ ማየት ያለበት። ጭንቅላት እየለመደው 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 እነሱን reflect ማድረግ በሄድክበት የምታወራው ስለሱ ነው። YouTube ከሆነ YouTube ነው የምታወራው። ይሺ ሌላ ነገር ከሆነ ሌላ ነገር ነው የምታወራው ማለት ነው በሄድክበት። ስለዚህ environment በጣም ወሳኝ ነው ለህይወት ብዬ አስባለሁ። እቺ ባጭሩ ነው የምነግራችሁ። ስምንተኛ፣ ከሰዎች በፍጹም አትጠብቁ። በቃ no፣ family ም ይሁን ቤተሰብም ይሁን ብዙ ሰው ብለዋችኋል። እኔ ደግሞ ደግምላችኋለሁ፣ ከሰዎች አትጠብቁ። ከሰዎች ጠብቆ ከማጣት ሳይጠብቁ surprise መሆን አይሻልም አይደል? በቃ እኔ ምን አስጠበቀኝ? ካረጉልኝ wow thank you፣ ካላረጉልኝስ I'm okay። ከሰዎች ደግሜ ነግራችኋለሁ፣ ጠብቃችሁ ከማጣት surprise መሆን ይሻላል ሳትጠብቁ። Always ማለት ነው። Always ራሳችሁ በራሳችሁ 100% guarantee ሆኖ ልታረጉት በማትችሉት ነገር ላይ እርግጠኛ አትሁኑ ስለ ሰዎች። ምክንያቱም የሰዎች priority አይደለህም። እኔ እንዴት ነው ይህን ማስረዳው? ሰው የራሱ ጭንቀት እኮ አለው። አንተ እንደምታስበው አይደለም። የምሬን እኔንም ስለሚያጋጥመኝ እኮ ነው። አንዳንዴ ከአቅም በላይ የሆነ situation ውስጥ ሆኜ ሰዎች እንዳናግራቸው ይፈልጋሉ ደውለውልኝ። እኔ እኮ የራሴ ህይወት አለኝ። ተረተኛል። አሁን selfish የሆንኩ ሰው እውነታውን እየነገርኳችሁ ነው። እናንተ ስለ ራሳችሁ ህይወት በምትጨነቁት ልክ እኔ አልጨነቅም ስለ እናንተ ህይወት። ተረዳኸኝ? እኔ ስለ ራሴ ውስጥ ብዙ issue አለ እኔ የምፈታው ለራሴ። የትኛውም ህይወት ላይ እህት፣ ወንድም፣ አጎት፣ አክስት ብዙ የግል ህይወት አላቸው። አንተ priority አይደለም፣ ቅድሚያ የሚሰጥህ ነገር አይደለም። ደጋግሜ ተናግሬዋለሁ ነገር። ብዙ ሰው ግን የሚያስበው የሰው ህይወት ውስጥ እሱ ቅድሚያ እንደሆነ ነው። ለምን ይሄን አላረግልኝም? ለምን እንዴ? ለአንተ ከሚያደርግልህ ቤቱን ቢጨርስ ይቀለዋል ሰው። ለአንተ ከሚያደርግልህ vacation ኢትዮጵያ መጥቶ ቢሄድ ይቀለዋል። Priority ራሱ ነዋ። ሰው በራሱ በተፈጥሮ ሰው ነው priority። ካረገልህ እኮ እሰየው። ግን usually ለአንተ አረግልሃለሁ ወይ ነገር ብሎ ቃል ገብቶልህ እንኳን የሆነች ነገር የግል ህይወት ብታጋጥመው ይረሳል ከነመፈጠር፣ ወይ የተሻለ ጥቅም የሚያስመጣ ለራሱ ህይወት ቢያጋጥመው ይተዋል። ስለዚህ አእምሮህ ላይ always እንዲደረግልኝ እንዲህ ቢደረግልኝ እያልክ አታስብ። በቃ በራስህ ሞክር የቻልከውን ያክል። ግን ደስ የሚለው ነገር 48 Laws of Power የሚለውን መጽሐፍ ሳነብ ያነበብኩት ነገር አለ። ሰዎች የሚያግዙህ የሚረዱህ በሁለት ምክንያት ብቻ ነው ይላል። አንደኛው self interest፣ የግል ፍላጎታቸው፣ በቃ ደግነት ሊሆን ይችላል፣ ማዘን ሊሆን ይችላል። ሁለተኛው ፍራቻ ነው ይላል። Of course መንግስት የሆነ ነገር ቢያዝህ ታረጋለህ፣ ፈርተህ ነው የምታደርገው። ሁሉንም ወደህ አይደለም የምታደርገው። እውነቱን ስነግርህ አይደለም የዛን ያክል የማስገደድ power ስለሌለህ እሱን እንተወው አይደለ ጊዜው አይደለ። ስለዚህ ሁለተኛው self interest ነው ማለት ነው። Self interest ደግሞ ከብዙ angle reflect ሊደረግ ይችላል። አዝነውልህ ከሆነ እሰየው። ግን even ሰው እንዲያዝንልህ ራሱ መሞከር አለብህ። አይገርምም? እየተንከራተተ እኮ ነው፣ የሆነ ነገር ባረግለት አይደል፣ እየለፋ እኮ ነው፣ ትንሽ ነገር ብጨምርለት፣ ተኝተህ ጠግቧል ራሱ ተጋድሞ ነው የሚውለው ነው የምትባለው። አንተ ግን በአንተ ቤት እኮ ነገ ሰጥተውኝ ሰርቼ እያልክ ነው። ብዙ ሰው በዚህ ነገር ውስጥ ስለሚማቅቅ ነው። ቁስላችሁ ውስጥ ሾክ እየጨመርኩ ሳይሆን እውነታው እሱ ስለሆነ ነው። ስለዚህ please please ከሰው መጠበቃችሁን ተውና በራሳችሁ 1 ብርም 100 ብርም 50 ብርም make ለማድረግ ሞክሩ። ያን ስታረጉ የምሬን ይጨመርላችኋል። ላለ ይጨመርለታል የሚባለው principle ይሄ ስለሆነ በእኔ አመለካከት እጅ ላይ የሆነ ነገር ስትይዝ ያለህ ነገር ይጨመርልሃል። ስለዚህ please ከሰው አትጠብቁ። ሰዎች priority አይደላችሁ። የምሬን የሰው priority አይደላችሁ። እመኑ። የእኔም አይደላችሁም፣ እኔም የእናንተ አይደለሁም፣ እናንተም የሌሎች አይደላችሁ። ሁሉም ሰው priority ው ራሱ ነው። ዘጠነኛው አሁንም ከዚህ ጋር ይያያዛል። የተበዳይነት ስሜቶች እኔ አልወድም። እንዲህ አድርጎኝ፣ እንዲህ ሆኜ፣ እንዲህ አበላሽቶብኝ ህይወቴ እንደዚህ I know። አንዳንድ ሰዎች ነግሬያቸዋለሁ ከዚህ በፊትም ተደጋግሜ ሰባብረው ሊያልፉ ይችላሉ። አንዳንድ ሰዎች advantage ወስዶብህ ሊያልፉ ይችላሉ። አንዳንድ ሰዎች ዋሽተው መጠው ሊሄዱ ይችላሉ። I know፣ ግን ያንንም ቢሆን ፈቅደህ ነው እድል የሰጣቸው። ከዛ angle ነው ማየው እኔ ራሴን። እኔ ማልዋሻችሁ ነገሩ በሰዎች ተጎድቼ እኮ አውቃለሁ እኮ፣ ግን አልልህም። ለምን? ያንን relationship ተገድጄ አልነበረም የጀመርኩት። ያንን ጓደኝነት ያንን ግንኙነት ተሸውጄ ነው። በእርግጥ ግን ፈልጌ ነው የገባሁበት አይደል? አንዳንዴ መንገድ ስትመርጥ ሁለት መንገድ ወደ ቤት የሚያስገባ ቢሆን okay በዚህኛው ልሂድ ብለህ ትሄዳለህ አይደል? ከዛ ማጅራትን ትመታለህ። በዛኛው ብትሄድ አትመታም ነበር አይደለም? መረጥክ። እዛ የሆነ point ላይ አስበኸውም ባይሆን ወስነሃል። ተረዳኸኝ? እነዛ ሰዎች እንዲጎዱ በተወሰነ መልክ ፈቅደሃል። ሳታውቀው ሊሆን ይችላል። Understand? So at the end of the day የምለው ይበለኝ ነው የምለው እኔ። ይበለኝ በቃ አምኜ ተጎዳዋል። እሱ okay የኔ ነው ጥፋቱ ብዬ ራሴ ላይ ነው የምለጥፈው ጥፋቱን እንጂ ጎድቶኝ ካልኩኝ ሰውየው የተዝናና እኔ እሱን በሱ ህይወት እያየው ልቀና ነው። ይሄ የተበዳይነት ስሜት በፍጹም አስወግዱ። የምሬ ነው። ሽባ አድርጎ የሚያስቀምጥ ነገር ነው። እንዳትለወጥ፣ እንዳትሰራ፣ ምን እንዳትል፣ እንደዚህ እንደዚህ። የምሬ ነው። እውነታው ሰው በአፉ ያስመስላል እንጂ በዛ ደረጃ ስለ እናንተ care አያደርግም። Ex girlfriend ም ቢሆን ስለ አንተ care አታደርግም። Ex boyfriend ሽም አንቺ በምትይው ደረጃ ጉዳዩ አይደለም ስለ አንቺ። በቃ አልፏላ። ተረተኛ ሌላ ኑሮ እየኖረ ነው። እሱ እንዲህ አድርጎ እንዲህ እያልሽ አንቺ ህይወትሽን አታቃጢ። እሷ እንዲህ በድላኝ እንዲህ ስራዬን በቃ I know አርጋው ሊሆን ይችላል።
ግን ምንም የሚጠቅም I wish የሚጠቅማችሁ ቢሆንና እንዴት አባቷ እንዴት አደርጋለች ብልህ I wish አይደል የሚጠቅም ቢሆን፣ የሆነ አንድ step improve እንድታደረግ የሚያደርግ ቢሆን፣ አንድ step ህይወት የሚያሻሽለው ግን no፣ መቼም አያሻሽለው። ጭራሽ ያመሰቃቅለዋል። ጭራሽ በራስ confidence እንድታጣ ያደርጋል። ጭራሽ ሰው እንዳትሆን ያደርጋል። የመጨረሻውና አላንዛዛውም ብዬ አርዝሜዋለሁ። I'm sorry guys። የመጨረሻው በዚህ አንድ ዓመት ውስጥ በደንብ የተረዳሁት ነገር save money to get money። ገንዘብ እንድታገኙ ገንዘብ save አድርጉ። የምሬን ነው። ገንዘብ ገንዘብን ይጠራል። በነገራችን ላይ ብዙ ሰው ትንሽ ገንዘብ ሲያገኝ በቃ አትረባም፣ ምንም አትገዛም ብሎ ይፍታታባታል። የምሬን ነው። የሰው ልጅ Psychology of Money ላይ የተጻፈ ነገር አለ። ገንዘብ አሁን በአሁን ዘመን especially self worth ህንና emotion ን ይወስነዋል። Even አንዳንዴ ማንነትን አቅምን ራሱ የምትለካው ባለ ገንዘብ ልክ ነው። ዘመኑ ምንም ማድረግ አይቻልም አይደል? ምክንያቱም ሰው ሲኖረው confidence ኡ አይጨምርም፣ እንዋሻለን። ሲያጣ confidence ኡ አይቀንስም። አሁን ሌላ ሳይኮሎጂውን ትተነው ግን በቃ ይሄ ግልጽ የሆነ ባህሪ አለብን። So የምሬን ነው። ትንሽ ገንዘብ save ማድረግ ስትጀምሩ 5,000፣ 10,000፣ 10,000፣ 20,000 ማድረግ ስትጀምሩ self confidence ኣችሁ እየጨመረ ይሄዳል። Self confidence ኣችሁ ሲጨምር risk የመውሰድ chance ኣችሁ እየጨመረ ይሄዳል። The more money ገንዘብ ማግኘት ትጀምራላችሁ። ይከፈታል መንገዱ። ሁለተኛ ላረው ትንሽም ብትሆን save አድርጓት። አይምሯችሁ ውስጥ ያችን save ማድረጋችሁ የሚፈጥርባችሁ confidence አለ። ተረተኛ ያቺ ነገር እየጨመረች ይመስላል። እቺ የሚገርም trick ነች፣ የምሬ ነው። ስለዚህ please የሆነ ነገር በወር 500 የሚሆን 500፣ 1000፣ ምክንያቱም እንዳቅም ስለሆነ 1000፣ 1000፣ 2000፣ 3000 እያለ ሲሄድ አይምሮህ ላይ የሚፈጥረው impact ይለያል። ከዛ በአንዴ 5000 10,000 ይሆንልሃል። ሳታስብ የሆነች risk ወስደህ ሳታስበው 10,000 50,000 ይሆንልሃል። ተረዳኸኝ? ምክንያቱም ለመዳፈር ራሱ ትንሽ ነገር ስለሚያስፈልግ ገንዘብ። ብዙ ሰዎች አቅም ኖሯቸው ምንም ስለሌላቸው ነው የሚፈሩት። ተረተኛ እኔ የሆነ ነገር የለ የታክሲ እንኳን የለኝ በምን አቅሜ ነው ሄጄ ማናገረው ይላል። ተረተኛ የሆነ ያጠራቀማት 10,000 ብር account ውስጥ ብትኖር ግን ይዳፈራል። ገብቷል። ቢያንስ 3 ቀን 4 ቀን መመላለሻ አለኝ፣ ቢያንስ ምሳ ባስ ገብቷል፣ ለምሳ ምከፍለዋለኝ የሚለው mentality ራሱ risk ኦችን እንድትወስድ ያደርጋል። Option ኦችን እንድትጠቀም ያደርጋል። እድል ራሱ ሲመጣ ልትጠቀሙ የምትችለው እጅህ ላይ ገንዘብ ሲኖር ነው። ስለዚህ please save ገንዘብ አድርጉ። ገንዘብ save አድርጉ ስል ከ inflation ጋር እንዳታያይዙ። Save እያደረጋችሁ ቃል አውሉት፣ ችግር የለብኝም። የእኔ point ግን የሆነ value asset ነገር የሆነ እየያዛችሁ ስትመጡ confidence ይጨምራል። Confidence ሲጨምር risk ትወስዳለህ። Risk ስትወስድ እድል እየጨመረ ይሄዳል። Release የምታደርገው energy ራሱ እንደምታገኝ እርግጠኛ እየሆነ ይሄዳል። ውስጥ ገንዘብ ለካ የሚገኝ ነገር ነው፣ ገንዘብ ለካ የሚቆጠር ነገር ነው ማለት ትጀምራለህ። ተረተኛ so ከ scarcity mindset ትወጣለህ ነው። I hope ይሄ ቪዲዮ helps you a lot ብዬ አስባለሁ። ምክንያቱም this is my principle በተቻለኝ አቅም። So በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። የእናንተ principle እና ህግ ካለ comment ላይ ጻፉልኝ፣ እኔም እከተለዋለሁ እስካሳመነኝ ድረስ why not። ስለዚህ በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። የዩቲዩብ ኮርስ አዳማ ላይ መማር የምትፈልጉ እስከ ስልክ ቁጥር እናስቀምጥላችኋለን። በዛ ስልክ ቁጥር እየደወላችሁ register ማድረግ ትችላላችሁ። መልካም ጊዜ።